ሰላም ውድ የአንቀጸ ብርሃን ሚዲያ ተከታዮች ኦርቶዶክሳውያን እንደምን አላችሁ? አንቀጸ ብርሃን ሚዲያ በየሳምንቱ በዚህ ሰዓት አበይት የዜና ቤተክርስቲያን መርሃ ግብሯን የምታቀርብ መሆኑ ይታወቃል። በዚህም ሳምንት አበይት ናቸው ብለን የለየናቸውን የዜና ቤተክርስቲያን መረጃዎች ወደ እናንተ እናቀርባለን። አብራችሁ እንድትቆዩ ግብዣችን ነው። በዚህ ሳምንት የዜና ቤተክርስቲያን መርሃ ግብራችን የልማት ተነሽ አማኞች እየደረሰባቸው ያለውን ልዩ ልዩ ጉዳቶች እናነሳለን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳምን እንቅስቃሴ እንመለከታለን። በተጨማሪም ብፁዕ አቡነ ሄኖክ አብይ ጾምን አስመልክቶ ስላስተላለፉት መመሪያ እንዳስሳለን። በመጨረሻም የአኃት አብያተ ክርስቲያናት የአንድነት አገልግሎትን በማየት የዛሬው የዜና ቤተ ክርስቲያን መረጃችንን የምናጠናቀቅ ይሆናል። አብራችሁን ቆዩ። የልማት ተነሺ አማኞች የቦታ ለውጥ አብያተ ክርስቲያናት ላይ የደቀነው ፈተና። የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት የሚገኙ አባላት የልማት ተነሺዎች መሆናቸው አገልግሎቱን እንዳስተጓጎለው ተገልጿል። አቶ ዘውዱ ከተማ የሰንበት ትምህርት ቤቱ ሰብሳቢ ከማህበረ ቅዱሳን ቴሌቪዥን ጣቢያ ጋር ባደረጉት ቆይታ በአካባቢው የሚኖር ሰውና ምዕመናን በመቀነሱ ሳምንታዊ ፕሮግራሞች ወደ ወርሃዊ የመቀየር፣ ሕፃናት ባሉበት ሆነው እንዲማሩ እድሉን እንዲያገኙ የማመቻቸትና የኦንላይን ትምህርቶች ለመስጠት ስራዎች እየተሰሩ ይገኛሉ ብለዋል። የሰንበት ትምህርት ቤቱ አባላቱ በኢኮኖሚያዊ፣ በማህበራዊ ጉዳዮች በተለይም በሃይማኖታዊ አንጻር ቃለ እግዚአብሔር እንዳይሰሙ ጫና እንደደረሰባቸው ደግሞ የሰንበት ትምህርት ቤቱ ምክትል ሰብሳቢ አቶ ዘነበ ክፍሉ ናቸው የተናገሩት። በአገልጋይ እጦት ምክንያት አንዳንድ ክፍሎች መታጠፋቸውን የሰንበት ትምህርት ቤቱ አባል የሆኑት መቅደላዊት ተሾመ የተናገሩ ሲሆን ያሉትም ጥቂት አባላቶች ክፍሎችን ደርበው እንዲያገለግሉ እየተደረገ እንደሚገኝ ገልጸዋል። በዚህም ችግሩን ለማቃለል በገዳሙ ውስጥ የሚገኙ አባቶችን በመጠቀም የሰንበት ትምህርት ቤቱ አባላት እንዲመጡ ቅስቀሳ የማካሄድና በወር አንድ ጊዜ ጉባኤ በማዘጋጀት እንዲሳተፉ እየተደረገ መሆኑን አባሉ አንስተዋል። የመረጃው ባለቤት ማህበረ ቅዱሳን ቴሌቪዥን ነው። በዜና ቤተክርስቲያን ሳምንታዊ መርሃ ግብራችን ቀጥሎ የምናየው ደግሞ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳምን እንቅስቃሴ ይሆናል። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር የሚገኘው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ከ90 በላይ መነኮሳትና ጠበልተኞች የሚገኙበት ገዳም ሲሆን ገዳማውያኑ ለከፍተኛ ችግር ተጋልጠው መቆየታቸው ይታወቃል። ገዳሙ ከዚህ ችግር እንዲወጣና ራሱን ችሎ እንዲተዳደር የተለያዩ ፕሮጀክቶችን ቀርጾ ላለፉት 11 ወራት በመስራት ላይ መቆየቱም ይታወቃል። ፕሮጀክቱን ተግባራዊ ለማድረግ የገቢ ማሰባሰቢያ መርሃ ግብርና ሌሎች ልዩ ልዩ የገንዘብ ማሰባሰቢያ ስራዎች ሲሰሩ የቆዩ ሲሆን እስካሁንም 11 ሚሊዮን ብር በገንዘብ እንዲሁም በአይነት ከ1 ሚሊዮን 200 ሺህ ብር በላይ መሰብሰብ መቻሉ ተጠቁመዋል። በተገኘው ገንዘብ ከምግብ አቅርቦት ጀምሮ የእናቶች መጠለያ፣ የጧፍ ማምረቻ፣ ለእናቶች የዕደ ጥበብ ማምረቻ፣ የገዳሙ መንገድ ጥርጊያና ሌሎችም ግብዓቶች እንዲሁም ገዳሙ ሕጋዊ ይዞታ በአጭር ጊዜ ውስጥ እንዲያገኝ መደረጉም በመግለጫው ተዘርዝሯል። ፕሮጀክቱን አስቸጋሪ ያደረጉት ነገሮች የገዳሙ የስራ ቀናት ውስን መሆናቸው፣ ሰው ሰራሽና ተፈጥሯዊ የሆኑ አደጋዎች፣ በማህበራዊ ሚዲያ የተሰራጩ አንዳንድ መልእክቶች፣ የግብዓት ዋጋ መናር እንዲሁም ሌሎች ነገሮች ተነስተዋል። በቀጣይ የሚከናወኑ ተግባራት መኖራቸውም የተመላከተ ሲሆን ምዕመናን ገዳሙን እንዲጎበኙ የጉዞ መርሃ ግብር፣ የገቢ ማሰባሰቢያ መርሃ ግብር እንዲሁም ዘጋቢ ትዕይንቶች ተዘጋጅተው በስፋት የገዳሙን ገጽታ ማሳየት በዋነኝነት የሚከናወኑ ተግባራት ናቸው ተብሎ ተለይተዋል። ገዳሙ ይህንን የስራ ዝርዝር አስመልክቶ በሰጠው መግለጫ ላይ የተገኙት ብፁዕ አቡነ እንጦንስ የምዕራብ ሀገረ ስብከት ሊቀ ጳጳስ የገዳሙ አበምኔትና መነኮሳት ጥሪ የተደረገላቸው እንግዶችን በማመስገን አባታዊ ቃለ ምዕዳን አስተላልፈዋል። አሁን ደግሞ አብይ ጾምን ወደ ተመለከተው መረጃችን ነው የምናልፈው። ብፁዕ አቡነ ሄኖክ አብይ ጾምን አስመልክተው ለገዳማትና አድባራት አስተዳዳሪዎች እንዲሁም የስራ ኃላፊዎች መመሪያ ሰጥተዋል። በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ ከገዳማትና አድባራት ለተጠሩ አስተዳዳሪዎች፣ የስብከተ ወንጌል ኃላፊዎች፣ ቄሰ ገበዞችና አገልግሎቱ የሚመለከታቸው አካላት በተገኙበት ከፊታችን ሰኞ የሚጀምረውን የጌታችንን የመድኃኒታችን የኢየሱስ ክርስቶስን ጾም መንፈሳዊ አገልግሎቱ ተጠናክሮ እንዲከናወን በሚል አጀንዳ ላይ ውይይት ተደርጓል። በውይይቱም የሀገረ ስብከቱ ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ ሄኖክ ጾሙ ትልቅ በረከት የምናገኝበት፣ አምላካችን የምናመሰግንበትና ለሀገራችን ሰላም ለሕዝባችን ፍቅርና አንድነት የምንጠይቅበት ስለሆነ አገልግሎቱ ተጠናክሮ እንዲሰጥ ጥብቅ መመሪያ አስተላልፈዋል። በጾሙ የሚኖረውን የስብከተ ወንጌል አገልግሎትን በተመለከተ የሀገረ ስብከቱ ዋና ክፍል ባቀረበው ጥናት መሰረት እንዲፈጸም ሁሉም ገዳማትና አድባራት ተጠናክረው የስብከተ ወንጌል አገልግሎት እንዲያገኙ፣ ምዕመናን ንስሐ እንዲገቡ፣ በሕይወታቸው ለውጥ እንዲመጣ አስተማሪ የሆነ ትምህርት እንዲሰጥ ነው ጥብቅ መመሪያ የሰጡት።
የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ በበኩላቸው መንፈሳዊ አገልግሎታችን ቅንነት በተሞላበት እንዲሆንና ሰዓታት በስብሐተ ነግህ ቅዳሴው ስርዓቱንና ሰዓቱን በጠበቀ መልኩ እንዲገለገል ኃላፊነት የተሰጣቸው መሪዎች በብቃትና በትጋት እንዲወጡ መመሪያ አስተላልፈዋል። በተያያዘ ዜና የካቲት 24 ቀን የሚከበረውን የብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዓለ ሲመት ፕትርክና በመንበረ ጸባዖት ቅድስት ሥላሴ ካቴድራል የሚከበር በመሆኑ ለዚሁም ሁሉም የገዳማትና የአድባራት አስተዳዳሪዎች፣ ሁሉም አገልጋዮች የካቲት 24 2017 ዓ.ም በቅዱስ ቦታው ተገኝተው በዓሉን እንዲያከብሩ መመሪያ ተላልፏል። አሁን ደግሞ ደብራችንን ወደ ተመለከተው ልዩ መረጃ እናልፋለን። የደብረ ኃይል ቅዱስ ራጉኤል ካህናት፣ ሊቃውንትና የአስተዳደር ሰራተኞች ባለፉት 3 ዓመታት አመርቂ የተግባር ስራዎች ላከናወኑ የሰበካ ጉባኤ አባላት የክብር ሽኝት አድርገዋል። የአገልግሎት ጊዜውን በማጠናቀቅ ላይ የሚገኘው የደብሩ ሰበካ ጉባኤ በአገልግሎት በቆየባቸው ዓመታት በስብከተ ወንጌል፣ በልማትና በሰው ኃይል እንዲሁም በሌሎች ዘርፎች ረገድ ከፍተኛ አስተዋጽኦ የሚያበረክቱ ተግባራትን አከናውኗል። ከእነዚህም መካከል ባለ አምስት ፎቅ ሁለገብ ህንፃ አስገንብቶ ለምረቃና አገልግሎት ያበቃ ሲሆን የደብሩን ታሪካዊ ንድፍ በጠበቀ መልኩም ያስገነባውን ቤተልሔም ለአገልግሎት አብቅቷል። በተጨማሪም ነባሩ ሰበካ ጉባኤ በቀጣይ የሚከናወኑ የአጫጭርና የረጅም ጊዜ ፕሮጀክቶችን በመቅረጽ ወደ ተግባራዊ እንቅስቃሴ እንዲገባ አስችሏል። በዚህ አመርቂ ውጤትም በአዲስ አበባ ሀገረ ስብከትና በክፍሉ ሊቀ ጳጳስ ብፁዕ አቡነ ሄኖክ ከፍተኛ እውቅናና ምስጋና ተችሮታል። በዚህም የደብረ ኃይል ቅዱስ ራጉኤል ካህናት፣ ሊቃውንትና የአስተዳደር ሰራተኞች ባለፉት 3 ዓመታት እነዚህን አመርቂ የተግባር ስራዎችን ላከናወነው የሰበካ ጉባኤ የክብር ሽኝት አድርገዋል። በመጨረሻም በሳምንቱ የቅድስት ቤተ ክርስቲያን መረጃችን የምናየው የአሃት አብያተ ክርስቲያናትን የአንድነት አገልግሎት ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ጨምሮ ስድስቱ ኦሪየንታል አሃት አብያተ ክርስቲያናትን ያሳተፈ የአንድነት የቅዳሴ ስርዓት ተከናውኗል። ባሳለፍነው ሳምንት የካቲት 8 2017 ዓ.ም በፔንሲልቬኒያ አሜሪካ ግዛት ፊላደልፊያ ከተማ ደብረገነት ቅዱስ አማኑኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጸመው ይህ የአንድነት አገልግሎት ቅዳሴን ጨምሮ መዝሙር፣ ትምህርትና ሃይማኖታዊ መልእክቶች ተላልፈውበታል። የዘንድሮ የአንድነት አገልግሎቱ አዘጋጅ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመሆኗ የቅዳሴው አገልግሎት በዋናነት የተመራው በቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ እንዲሁም የአካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር አማካኝነት ነው። በአገልግሎቱ ላይ የግብጽ ኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በአሜሪካ የምትገኘው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በጳጳሳት የተመራ ልዑክ ይዘው የተገኙ ሲሆን የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም የአርሜኒያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ካህናትና ዲያቆናትን ወክለው ተገኝተዋል። ይህ አይነቱ የአንድነት አገልግሎት ከረጅም ዘመን በፊት ይደረግ እንደነበር የገለጹት ብፁዕ አቡነ ጴጥሮስ በተለይም ላለፉት 50 ዓመታት በተለያየ ምክንያት ተቋርጦ የኖረ በመሆኑ ካለፈው ዓመት ጀምሮ እንደገና መቀጠሉን በማንሳት አድናቆታቸውን ገልጸዋል። የዘንድሮ አገልግሎት በመጠንም ሆነ በይዘት ደረጃ ከፍ ብሎ የተደረገ መሆኑን የገለጹት ብፁዕ አቡነ ጴጥሮስ የአብያተ ክርስቲያናቱ አንድነት በዚህ ብቻ የተገደበ እንዳልሆነ ተናግረዋል። በየሀገራቱ ያሉ የኦርቶዶክስ ተዋሕዶ ቤተክርስቲያን ችግሮችን ለመፍታት እና በጎ ሚና ለመጫወት አንድነት ወሳኝ መሆኑን በማንሳት በቀጣይ በትምህርትና ስልጠና፣ በተተኪ ትውልድ ማፍራትና ሌሎች ዘርፈ ብዙ ችግሮችን ለመፍታት እንደሚንቀሳቀሱም ጠቁመዋል። ከአገልግሎቱ በኋላ ሀሳባቸውን የሰጡ ተሳታፊዎች በበኩላቸው በአንድነት በማገልገላችን አንዳችን ስለ ሌላችን የበለጠ እንድናውቅ እድል ከመፍጠሩም ባለፈ ግንኙነታችን እንድናጠናክር አስችሎናል ሲሉ ነው የተናገሩት። ውድ የአንቀጸ ብርሃን ሚዲያ ተከታዮች፣ አንቀጸ ብርሃን ሚዲያ ዜና፣ ልዩ ልዩ መሰናዶዎች እንዲሁም ትምህርት፣ ስብከተ ወንጌል፣ ዝማሬና የተለያዩ ወቅታዊና ቤተክርስቲያንን መሰረት ያደረጉ ጉዳዮችን ወደ እናንተ እንደምታደርስ ይታወቃል። እናንተም አብሮነታችሁን ቪዲዮቹን በማጋራት like ና comment፣ share በማድረግ እንድታሳዩን እንጠይቃለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም።